በከተማ ውስጥ የሚፈጸሙትን የአካባቢ ብክለቶች ለመቆጣጠር በተሰራው የክትትል ስራ ከ1 ሚሊዮን በላይ ለሚሆኑ የማህበረሰብ ክፍሎች ግንዛቤ መፍጠር መቻሉ ተገለጸ። በከተማዋ ላሉ ማህበረሰቦች ግንዛቤን ከመስጠት ባለፈ ዓለም አቀፍ፣ ሀገር አቀፍ እንዲሁም ከተማ አቀፍ የአካባቢ ሕጎችን ስራ ላይ በማዋል የሕግ ማስከበር ስራ ተጠናክሮ መቀጠል እንዳለበትም ተመላክቷል። ከዚህም ጋር ተያይዞ የተለያዩ የህብረተሰብ ክፍሎችን በማሳተፍ የግንዛቤ መፍጠር ስራ መሰራቱን የአካባቢ ብክለት መከላከያ ንቅናቄን አስመልክቶ ለሕግ አስከባሪ አካላት በተዘጋጀ የግንዛቤ መስጠት መድረክ ላይ ይፋ ተደርጓል። ወንጌል ፈቀደ ተጨማሪ አላት።
በከተማ ውስጥ የሚፈጸሙትን የአካባቢ ብክለቶች ለመቆጣጠር በተሰራው የክትትል ስራ ከ1 ሚሊዮን በላይ ለሚሆኑ የማህበረሰብ ክፍሎች ግንዛቤ መፍጠር መቻሉ ተገልጿል። የአካባቢ ብክለትና ተጽዕኖን ለመቀነስና ለመከላከል የሚያስችል ለ6 ወራት የሚዘልቅ የንቅናቄ መርሃ ግብር እንደሚካሄድና ይህንን ስርዓት ውጤታማ ለማድረግ አዲስ ስርዓትን በመዘርጋት ወደ ስራ መገባቱን ናሁ ቴሌቪዥን ከዚህ ቀደም መዘገቡ አይዘነጋም። በዋናነት በአካባቢ ብክለት ምንነት፣ በአካባቢ ብክለት ተጽዕኖ መውሰድ የሚገባቸው የመከላከያ ስልቶች ዙሪያ ለህብረተሰብ፣ ለኪነ ጥበብ ባለሙያዎች እንዲሁም ለሚዲያ አካላት የግንዛቤ ማስጨበጫ መርሃ ግብር መካሄዳቸውን መዘገባችንም ይታወሳል። ታዲያ በከተማዋ ላሉ ማህበረሰቦች ግንዛቤን ከመፍጠር ባለፈ ዓለም አቀፍ፣ ሀገር አቀፍ እንዲሁም ከተማ አቀፍ የአካባቢ ህጎችን ስራ ላይ በማዋል የህግ ማስከበር ስራ ተጠናክሮ መቀጠል እንዳለበት ተመላክቷል። ከዚህ ጋር ተያይዞ የከተማ የስራ ኃላፊዎች፣ የወረዳ አመራሮች፣ ባለድርሻ አካላት እንዲሁም ታዋቂ ግለሰቦችን በማሳተፍ ከ1 ሚሊዮን በላይ ለሚሆኑ ሰዎች የግንዛቤ መፍጠር ስራ መሰራቱን ሰኔ 18 ቀን 2016 ዓ.ም የአካባቢ ብክለት መከላከያ ንቅናቄን አስመልክቶ ለህግ አስከባሪ አካላት በተዘጋጀው የግንዛቤ መስጠት መድረክ ላይ የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን አስታውቋል። በከተማዋ ውስጥ የሚፈጸሙትን የአካባቢ ብክለቶች በዋናነት ከተለያዩ ድርጅቶችና የግል ተቋማት የሚለቀቁ የድምጽ ብክለቶች፣ የፍሳሽ ብክለቶች የመቆጣጠር እንዲሁም በማዕድን ማውጣት ለጉዳት የተዳረጉ መሬቶችን ለማልማት ጥረቶች መደረጋቸውም ተመላክቷል። ከዚህ ባለፈ በአዲስ አበባ ከተማ ለሚገኙ ቦታዎች ሚዛናዊ ምህዳር በመፍጠር ምቹ ከተማ እንድትሆን በመስራት ላይ መሆኑን የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ዋና ስራ አስኪያጅ አቶ ዲዳ ድርባ ተናግረዋል።
በሌላ መልኩ በአዲስ አበባ ከተማ ውስጥ የሚገኙትን ብዝሃ ሕይወት በማሻሻል ሚዛናዊ ስነ ምህዳር በመፍጠር ለከተማው ነዋሪ እንዲሁም ለእንግዶቿ ምቹ ከተማ እንድትሆን በመስራት ላይ እንገኛለን።
አክለውም በከተሞች እየደረሱ ያሉትን አካባቢያዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ተጽዕኖ በመከላከል ለመቀነስ እንዲሁም የተጀመረውን ንቅናቄ እየተካሄደ ካለው የኮሪደር ልማት ጋር በማጣጣም ለውጥ ለማምጣት ወደ ስራ መገባቱን ኃላፊው አክለዋል። በዚህ የከተማ ኃላፊዎች፣ የወረዳ አመራሮች፣ ታዋቂ ግለሰቦች እንዲሁም ሌሎችም ባለድርሻ አካላትን በማሳተፍ ብክለት ይብቃ ውበት ይንቃ በሚል መሪ ቃል በሁሉም ከተማ አቀፍ ተቋማት የተከናወነ ሲሆን በከተማዋ የብክለት ፈጣሪ የሆኑ ተቋማትን በመለየት በተደረገው ጠንካራ የክትትል ስራ አመርቂ ውጤት መምጣቱን አቶ ዲዳ ተናግረዋል።
በከተማችን የአየርና ብክለት ፈጣሪ የሆኑ አምራችና አገልግሎት ሰጪ ተቋማት ላይ ከማዕከል ባለሙያዎች ጋር በጋራ በመሆን ጠንካራ የክትትልና ቁጥጥር ስራ መስራት ተችሏል።
ለዚህም በወረዳዎች እንዲሁም በተለያዩ አካባቢዎች የግንዛቤ መፍጠር መድረኮች የተዘጋጁ ሲሆን በእነዚህ መድረኮች ከ1 ሚሊዮን በላይ ለሚሆኑ የማህበረሰብ ክፍሎች ግንዛቤ መፍጠር መቻሉንም አክለዋል። ከዚህ ጎን ለጎን ዓለም አቀፍ፣ ሀገር አቀፍ እንዲሁም ከተማ አቀፍ የአካባቢ ሕጎችን በስራ ላይ ማዋል ወሳኝ ስለመሆኑ ነው ኃላፊው ያነሱት።
ግንዛቤ ከመስጠት ጎን ለጎን ዓለም አቀፍ፣ አገር አቀፍና ከተማ አቀፍ የአካባቢ ሕጎችን ስራ ላይ ማዋል የህግ ማስከበር ስራ መስራት አስፈላጊ ነው።